ጀግና ነኝ ብታይ ጀግና በደግ አልኩና እዛ ጋር ልቀመጥም ብዬ እዛ ፍራሹ ላይ እንደው ጎብ።
ነሐሴ 10 1939 ዓ.ም ቀጨኔ መድኃኔዓለም አካባቢ ይችን ምድር ተቀላቀለች። የዛሬዋ ባለታሪካችን ሁለገብ አርቲስት ሙናዬ መንበሩ ከ12 ዓመቷ ጀምሮ ሙዚቃን ብዙም ትኩረት በማይሰጥበት በዛን ዘመን አንጋፋውን ሀገር ፍቅር በመቀላቀል ነው የኪነ ጥበብ ጉዟን የጀመረችው። ከታዳጊነት እድሜዋ ጀምሮ በትወና፣ በውዝዋዜና ድምፃዊነት ክህሎትን አንጾ አሳድጓታል የሀገር ፍቅር ቲያትር ቤት። ሁለገቧና ፍልቅልቋ አርቲስት ሙናይም ታዲያ ያሳደጋትንና በሙያ ያነገሳትን ቲያትር ቤት ሕይወቷ እስኪያልፍ ድረስ አገልግለዋለች።
በ13 ዓመቷ አበባዮሽ ስትጨፍር ነው በሻህ ተክለ ማርያም የሚባሉ ሀገር ፍቅርን ከመሰረቱት አንዱ የሆኑ ሰው ቤት በአጋጣሚ ሄዳ ወደ ሀገር ፍቅር እንድትቀጠር የጋበዟት። ሀገር ፍቅር ከተቀጠረች በኋላ ብዙ ነገሮችን አድርጋለች። ማለት በሙያዋ ከሰዎች ጋር በነበራት የሙያ ግንኙነት፣ ፍቅር፣ በሰዎች በሀዘን፣ በደስታ፣ በብዙ ነገር ያላት ነገር በጣም ደስ የሚል ተግባቦት ነበራት።
ሙናዬ መንበሩ ያው በትወናው ታሪክ እስካሁን ድረስ እያነሳት ያለ፣ ከብዙዎች አርቲስቶች በተለየ መንገድ ሙናዬ እየተወሳች ነው ያለችው። ይሄ እንድትወሳ ያደረጋት ደግሞ ለጥበብ የከፈለችው ዋጋ ነው።
አንቺ አይነቱን ባል አቅፌ ከምተኛ፣ ይኸውልሽ ድመቴን አቅፌ ብተኛ ይሞቀኛል።
ያጣ ያጣ ወሬ ነው እባክሽ፣ ያጣ ወሬ ነው፣ ያጣ ወሬ ነው። አይገኝም።
አርቲስት ሙናዬ መንበሩ በቲያትር ቤት ዘመኗ በድምፃዊነትና በውዝዋዜነት ራሷን ያስተዋወቀችባቸው በርካታ የኪነ ጥበብ ስራዎችን ሰርታለች።
ሙናዬ አንደኛ ምልሽ ድምፃዊም ነች፣ ሁለተኛ ተወዛዋዥ ነች፣ ሶስተኛ ቲያትረኛ ነች። አገር ፍቅር ውስጥ ካሉት አንዷ ሁለገብ ሰራተኛ ሙናዬ ነች። ምንም የሚቀራት ነገር የለም እሷ እና በጣም ጎበዝ actor፣ ለጥናት የማትቸገር፣ ለአዘጋጅ የማታስቸግር ጀግና ነበረች። በሙያዋ በጣም ነው ማደንቃት እኔ።
ሙናዬ ወደ ትወና ከተቀላቀለች በኋላ በተለይም በብዙዎች ዘንድ ተወዳጅነት ያተረፈው የቀለጠው መንደር ቲያትር ላይ ሴተኛ አዳሪ ገጸ ባህሪ ወክላ በሰራችው የትወና ብቃቷ በሕዝብ ዘንድ ይበልጥ ተወዳጅ እንድትሆን አድርጓታል።
አዎ፣ ሙናዬ ብዙ ስራዎችን ሰርታለች። ከ105 ያላነሰ ድራማዎችን ሰርታለች። የቴሌቪዥን ድራማዎች፣ የመድረክ ስራዎች፣ የተለያዩ ስራዎችን ሰርታለች። ግን ከዛ መሀል ብዙ በጣም ተወዶላት የነበረ ቲያትሮች አሉ። ከነሱ መሀል የቀለጠው መንደርና የጠለቀች ጀንበር የሚል ድራማ ነበረ።
የቀለጠው መንደር በጣም ከህዝብ ጋር ያገናኛት፣ እኔ የለፋችበትን የረጅም ጊዜ ዋጋ የከፈለላት፣ የብዙ ጊዜ ዘመኗን ዋጋ ለውቅናው የከፈለላት ነው። እነሱ የቀለጠው መንደር መድረክ ላይ ራሳቸው እሷ ጨምራ ከተሰጣት script የበለጠ እሷ እየጨመረች የምትሳደባቸው ስድቦች ናቸው ተመልካችን የሚያስደምሙትና።
በርካታ የጥበብ ሰዎችን ባፈራው ሀገር ፍቅር ቲያትር ቤት ሙናዬ መንበሩ ከ100 በላይ ቲያትሮችን ሰርታለች። ለሙያዋ ራሷን የሰጠችው አርቲስቷ ከ40 ዓመት በላይ በሙያዋ ሕዝብን አገልግላለች። በዚህም በሕዝብ ልብ ውስጥ ልትቀር ችላለች።
ሙናዬ ለአርቱ የከፈለችው መስዋዕትነት ይሄንን በማሰብ ቲያትር ቤቱ ሐውልት አቁሞላታል። በዛ ደግሞ እኛ ብቻ አይደለንም፣ የኢትዮጵያ ሕዝብ ነው አድናቆቱን የሚገልጽላት። ምክንያቱም ትልቅ ልጅን ያህል ነገር ነው የከፈለችበት።
ሙናዬ ምቀኛው እድል የተሰኘ ቲያትር እየሰራች እያለ አንዳች ነገር ገጠማት። በድንገት የልጇን ሞት አረዷት። እሷ ግን ጥበብን ገፍታ ታዳሚዎቿን የምትወደውን ስራ ጥላ መሄድ አላስቻላትም ነበር።
እየሰራች እያለች ትንሽ ቆይታ ከመድረክ ጀርባ ተመልሳ ስትወጣ ሙናዬ ልጅሽ ደክማለች እየተባለ ነውና ወደ ቤት ብትሄጂ። እንዴት እሄዳለሁ? ይሄ ህዝብ እኛን አክብሮ መጥቶ ይህ ሁሉ ህዝብ በትኜ እኔ ወደ ቤት እሄዳለሁ? ልጄ ሞታም ከሆነ እኔ አልመልሳትም። ያከበረኝን ህዝብ ደግሞ አከብረዋለሁ። ስለዚህ እኔ መሄድ አልችልም። ኧረ ተይ ነይ ደክማለች ተብላለች። አልሄድም፣ ስራዬን ጨርሼ ነው የምሄደው ብላ ተመልሳ ወደ መድረክ ገብታ ያው እንደሞተች ተረድታለች። ግን ያም ቲያትር እናቷ ሞታባት ነው የምትሰራው ቲያትሩ ላይ እና በጣም የሚያስለቅስ ቲያትር ነበረ። እሱን እያለቀሰች በዛው ሀዘኗን እየተወጣች ሰርታ ጨርሳ ለህዝቡ ተነግሮ ህዝቡ አክብሮቷን አድንቆ ተከትሏት ሄዶ ልጇን አቀብሯታል።
ልጅ ሞቷት ሬሳ ቤት አስቀምጣ ሰምታለች። ግን ከህዝቡና ከ audience አይበልጥም፣ እሱን እንግዲህ ወዲያ አላገኘውም በሚል ልጅ ሞቷት ሰርታ ህዝቡን አሳዝናው በመጨረሻ እንዳውም የሚያስለቅስ ቦታ ስለነበረ የመጨረሻ ላይ በሚገባ ህዝቡንም እሷም አልቅሳ ምን አይነት ሰው ናት እስከምትባል ድረስ ተደንቃ audience ኡ ተከትሏት ቤቷ የሄደበት ጊዜ አለ።
ዘር በይ እባክሽ። እዚሁ ሌባ አይደለ እንዴ እንደ ስልክ እንጨት ተገትረሽ ወንድ አግኝተሽ የምትሄጂው? አናቅሽም እንዴ እባክሽ?
ታዲያ ምን ላድርግ? እንደኛ ቆንጆ መሆን ነዋ።
ውይ የኛ ቆንጆ ሰፌድ ላይ የቆመች ዶ
ልቤ ውስጥ ነበረ እና ወደ ፊልሙ መግባት እንዳለብኝ አሰብኩ። ወደ ቲያትሩ መግባት እንዳለብኝ አሰብኩ። ቶሎ እርምጃ ነው የወሰድኩት። ወደ ትምህርት ቤት ገባሁ። ወደ art school ገባሁ። ከተማርኩም በኋላ ሳልማርም እንትን አረግ ነበረ፣ እሰራ ነበረ። እየስተማርኩ ደግሞ እሰራ ነበረ የበለጠ። አሁን ደግሞ እግዚአብሔር ይመስገን።
ሙናዬ እስከ መጨረሻው ድረስ፣ እስከዚህ ዓለም እስክትለይ ድረስ በእውነት ነው የምልሽ ለሙያዋ ፍቅር የነበራት፣ ወደኋላ ሳትል ሳትዳለልበት የሰራችበት ጊዜ። ስለዚህ ሙናዬን ለመከተል ሁሉም ሰው ስራውን መውደድ አለበት ነው የምለው።
ከእውነተኛ እናትነት የተቀዳ ማንነት አርቲስት ሙናዬ መንበሩን ጥበብ መሳሪያዋ እንዲሆን ለጥበብ በጥበብ ዋጋ እንድትከፍል አድርጓታል። ኪነ ጥበብ እምብዛም በማይበረታታበት ሙያው በዛን ዘመን ለሴቶች ከባድ በነበረበት ወቅት ሙናዬ የእናትነት ድርብ ኃላፊነት ተወጥታ ነሐሴ 10 በ1995 ከዚህ ዓለም ድካም አርፋለች። ሙናዬ ሕይወቷን ለኪነ ጥበብ እንደሰጠችው ከህልፈቷን በኋላ የጥበብ ስራዎቿ በህዝብ ልብ ዘንድ ታትመው ከዘመን ዘመን በትውልድ እንድትዘከር አድርጓታል።